ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ከመይ እኒሀኹምለይ? ደሕና ዲኹም? ኣነ ሓፍትኹም ደሕና እየ፣ እግዚኣብሔር ይመስገን። መጀመርያ ግዜ ትኣትዉ ኣለኹም ብላይክ ብሰብስክራይብ እናገበርኩም እተዩ። ምኽርኹም ተግሳጽኩም ደሞ ኣብ ኮመንት ምጽሓፍ ኣይትሕመቑ ማለት እዩ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምሳሌ ምዕራፍ 13። ባለ አእምሮ ልጁ የአባቱን ተግሣጽ ይሰማል፣ ፈዘኛ ግን ተግሣጽን አይሰማም። ሰው ከአፉ ፍሬ መልካሙን ይበላል፣ የዓመፀኞች ነፍስ ግን ግፍን ትሻለች። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያመጣምጥ ግን ጥፋትን ያገኘዋል። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉህ ነፍስ ግን ትጠግባለች። ጻድቅ ሐሰቱን ይጠላል፣ ኃጥኣን ግን ያስፈራል ያስነውራልም። በመንገዱ ያለ ነውር የሚሄደውን ጻድቅ ይጠብቀዋል፣ ኃጢአት ግን ኃጢአተኛውን ይጥለዋል። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱ ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ተግሣጽን አይሰማም። ሁል ጊዜ ለጻድቃን ብርሃን ነው፣ የኃጥኣን መብራት ግን ይጠፋል። በትዕቢት ጥብ ብቻ ይሆናል፣ ጥበብን ግን ምክርን በሚቀበሉ ዘንድ ናት። በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የምትከማች ግን ትበዛለች። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፍቃድ ግን የሕይወት ዛፍ ናት። ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል፣ ትእዛዝን የሚፈራ ግን በድህነት ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ የጥበብ ሰው ትምህርት የሕይወት ምንጭ ነው። መልካም እውቀት ሞገስን ይሰጣል፣ የወስላተኛዎች መንገድ ግን ሸካራ ናት። ብልህ ሁሉ እውቀትን ይሠራል፣ ሰነፍ ግን ስንፍናውን ይገልጣል። መጥፎ መልእክተኛ በክፉ ላይ ይወድቃል፣ የታመነ መልእክተኛ ግን ፈውስ ነው። ድህነትና ነውር ተግሣጽን ችላ ለሚሉ ነው፣ ዘለፋን የሚሰማ ግን ይከበራል። የተፈጸመች ፍቃድ ሰውነትን ደስ ታሰኛለች፣ ሰነፎች ግን ከክፉ መራቅን ይጸየፋሉ። ከጠቢባን ጋር የሚሄዱ ጥበብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራ ይቀበላል። ክፉ ነገር ኃጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካሙን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኃጢአተኛ ብልጥግና ግን ለጻድቅ ትጠግባለች። በድሃዎች እርሻ ላይ ብዙ ሲሳይ አለ፣ ከፍርድ መጉደል የተነሳ ግን ይጠፋል። በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገሥጸዋል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል፣ የኃጥኣን ሆድ ግን ይራባል። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። አሜን። መጽሐፈ ምሳሌ ምዕራፍ 14። ብልሃተኛ ሴት ቤትዋን ትሰራለች፣ ሰነፍ ሴት ግን በእጅዋ ታፈርሰዋለች። በቅን የሚሄዱ ሰው እግዚአብሔር ይፈራል፣ መንገዱን የሚያጣምም ግን ይንቀዋል። በሰነፍ አፍ የትዕቢት በትር አለ፣ የጠቢባን ከንፈር ግን ትጠብቃቸዋለች። ብሬ በሌለበት ስፍራ እህል አይገኝም፣ ብዙ ሲሳይ ግን በብሬዎች ኃይል ነው። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰቱ ይኖራል። ፈዘኛ ሰው ጥበብን ይፈልጋል፣ አያገኛትም፣ ለአስተዋይ ግን እውቀትን ማግኘት አያስቸግረውም። ከሰነፍ ሰው ፊት ራቅ፣ በእርሱ ዘንድ እውቀትን ከንፈር አታገኝምና፣ የእውቀትን ከንፈር አታገኝምና። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው፣ የሰነፎች ስንፍና ግን ሽንገላ ነው። ሰነፍ በኃጢአት ያፌዛል፣ በቅኖች መካከል ግን ቸርነት አለች። የራሱን ሐዘን ልብ ያውቃል፣ ከደስታውም ጋር ሌላ ሰው አያገኝም። የኃጥኣን ቤት ይፈርሳል፣ የቅኖች ማደሪያ ግን ያብባል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። በሳቅ ደግሞ ልቡ ያሳዝናል፣ የደስታም ፍጻሜ ልቅሶ ነው። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል። ጻድቃም ሰው ደግሞ በራሱ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል። ጥበብ ሰው ይፈራል፣ ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። ቁጡ ሰው በስንፍና ይሰራል፣ አስተዋይ ግን ይታገሳል። አላዋቂዎች ሰዎች ስንፍናን ይወርሳሉ፣ ብልሆች ግን እውቀትን እንደ ዘውድ ይጫናሉ። ኃጢአተኞች በደጎች ፊት ይጎነበሳሉ፣ ኃጥኣንም በጻድቅ በር። ድሃ በባልንጀራው ዘንድ የተጠላ ነው፣ የባለጠጋ ወዳጆች ግን ብዙዎች ናቸው። ባልንጀራውን የሚንቅ ይበደላል፣ ለድሃ ግን የሚራራ ምስጉን ነው። ክፉ የሚያደርጉ ይሳታሉ፣ ምሕረትና እውነት ግን መልካምን ለሚያደርጉ ናቸው። በድካም ሁሉ ልምላሜ ይገኛል፣ ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ። የጠቢባን ዘውድ ባለጠግነታቸው ነው፣ የሰነፎች ስንፍና ግን ስንፍና ነው። እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው። እግዚአብሔር ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። የንጉሥ ክብር በሕዝብ ብዛት ነው፣ በሰው ጥቅነት ግን የገዢ ጥፋት አለ። ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርገዋል። ትሑት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል። ድሃን የሚያስጨንቅ ፈጣሪውን ይሰድባል፣ ለድሃ ምሕረትን የሚያደርግ ግን ያከብረዋል። ኃጥኣን በክፋቱ ይደፋል፣ ጻድቅ ግን በእውነቱ ይታመናል። በአዋቂ ልብ ጥበብ ትቀመጣለች፣ በሰነፎች ውስጥ ግን አትታወቅም። ጻድቅ ሕዝብን ከፍ ከፍ ታደርገዋለች፣ ጽድቅ ሕዝብን ከፍ ከፍ ታደርገዋለች፣ ኃጢአት ግን ሕዝብን ታስነውራለች። አስተዋይ አገልጋይ በንጉሥ ዘንድ ይወደዳል፣ በሚያስፈራ ላይ ግን ቁጣውን ይሆናል። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተከበረ የተመሰገነ ይሁን። ላይክ፣ ሸር፣ ሰብስክራይብ እናገበርኩም ሰላም ሓፍትኩም ኣበረታትዑኒ ማለት እዩ። ኩሉ ግዜ ምኽርኹም ተግሳጽኩም ድሞ ኣይፈለየኒ። ዝሰሓሐትክዎ ነገር ተሃለየ ኣብ ኮመንት ጽሑፍኩም ከምዚ ግበሪ ከምዚ ግበሪ እናበልኩም ካብ ስሕተተይ መልሱኒ። ሰብ ኮይኑ ዘይሰሓሐት የለይና ኣብ ኮመንት ጽሓፉለይ ማለት እዩ ደቂ ነዋየ። ካብኡ ደሞ ሸር፣ ላይክ፣ ሰብስክራይብ ከይትርስዑ ማለት እዩ። እና ብኻልእ ቪድዮ ክሳብ ዝመፀኩም ዳሕና ወዓልለይ፣ ዳሕና ምሸይለይ፣ ዳሕና ሕደሩለይ። ብጣዕሚ እየ ደመስግን፣ ዝፈትየኩም፣ ደኽብረኩም ናይ ዩቱበይ ቤተሰብ ኣሕዋተይ፣ ኩሉ ግዜ ስለትገብሩለይ ምጥንካር ኣይዛኽ ስለ ትብሉኒ ብጣዕሚ እየ ዳመስግን። እግዚኣብሔር ኣምላክ የኽብረለይ። ኸዚ ድማ ምኽርኹም ተግሳፅኹም ኩሉ ግዜ ኣይፈለየኒ ክብል ይፈቱ ደቂ ነዋየ። ብኻልእ ቪድዮ ክሳብ ዝመፀካትኩም ቻው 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 ቻው።